ፉፉዬ ፍቅርዬን ጥሏት ሊሄድ ነው። በፍጹም ሊሆን አይችልም። የተሳሳተ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱን በአክብሮት እጠይቃለሁ። ፉፉዬ የተጨነቀበት ጉዳይ አለ። በጣም ተጨንቋል። መናገርም ከብዶታል። ፍቅርዬንም ጥሎ መሄድ ከብዶታል። በጣም አወዛጋቢ ሁኔታ ውስጥ ነው ያለው። ምንድን ነው ካላችሁኝ እኔ ዝም ብዬ የተረዳሁት ነገር አለ። ዛሬ ሙሉ ቀን ሲንሸራሸር የነበረ ቪዲዮ ነበር። እሱንም ደግሞ ፍቅር ወደ አብርሽ ልትሄድ ነው ወይንም ደግሞ አብርሽ ወደ ፍቅር ሊመጣ ነው እያሉ ነበር። Comment ላይም ዛሬ በተለቀቀ ቪዲዮ ከፍቅር ቤት በቃ ፍቅርዬ የአብርሽ ናት፣ ማንም አይነት ጥላቸው፣ ፉፉ ደግሞ ሂድ ወደ ሩታ የሚሉም ሰዎች አሉ። ኧረ ተው እንተሳሰብ እንጂ ፍቅርዬ አታደርገውም። የፈሰሰ ውሃ አይታፈስም ይባላል። እውነት እኮ ነው። ይሄን አታውቁም? ውሃ ቢደፋባችሁ ከመሬት ላይ ማፈስ አትችሉም። ስለዚህ ፍቅርና አብርሽም ደግሞ ከዚህ በኋላ በፍቅር መቀጠል አይችሉም። ፍቅር የፉፉ ናት ተብላችኋል። አሰቡም እንዴ? ፉፉ ቢሄድ እንኳስ ፍቅርዬ ሌላ ህይወት ትጀምራለች። ምን በወጣት እንዴ! ሴት ልጅ እኮ ባጣ ቆይኝ አይደለችም። ሴት ሆናችሁ እንዴት ነው የሄደን ሰው እንደገና እየመጣ ነው ትቀበለው ምናምን የምትሉት? ሊሆን አይችልም። ሲቀጥል ፉፉዬ ጨክኖ አይሄድም። ልቡ ስለፈራ ነው፣ ስለተጨነቀ ነው። ፍቅርዬ ግን የተረዳችው ምንድን ነው? በቤቱ ጉዳይ ነው። ችግር የለም እኔ እኮ ብዙ ነገር አስቤ ነው። ሴትና ወንድ አንድ class ውስጥ ሲኖሩ ሌላ ነገር ይከሰታል ብዬ ነው እንጂ አንተ መኝታ ቤት እኔ ሳሎንም ቢሆን መኖር እንችላለን፣ ግን ጥሩ አይደለም ብዬ አስቤ ነው። ካልሆነም ደግሞ ከኔ አካባቢ ቤት ተከራይተህ ትኖራለህ። እሷን ያስጨነቃት የቤቱ ጉዳይ ነው። ያው ወንድ ልጅ ከሴት ቤት ገባ እንዳይባል ክብሩንም ደግሞ ዝቅ ማድረግ ስለማይፈልግ በክብሩም ስለማይደራደር እንደዛ አድርጋ ነው ፍቅርዬ ያሰበችው። ፉፉ ግን ጭንቅንቅ ብሏል፣ መናገርም አልፈለገም። ምናልባት ግን ፈርቶ ይሆን ፍቅርዬ ወደ አብርሽ ትሄዳለች ብሎ? በፍጹም አትሄድም፣ አታደርገውም። በጣም ነው የምትወድህ፣ በጣም ታከብርሃለች፣ በጣም ትጨነቅልሃለች ላንተ። ስለዚህ ምንም ነገር አይግባህ ሀሳብ። አንተም ደግሞ የትም እንዳትሄድ ተመልሰህ ወደ ሞቀው ቤትህ ግባ። ህዋ ነግሬሃለሁ ፉፉዬ፣ ይቆጭሃል። ፍቅር ማለት ጀግና ቆራጥ፣ አስተሳሰቧ ራሱ እኮ ማለት ነው በጣም የሚማርክ ማራኪ የሆነች ልጅ ናት። ከአንደበቷ የሚወጣው ቃላት የሆነ በቃ ተስፋ የሚያለመልም እንዲህ እንደው ተስፋ ብትቆርጥ እንኳስ ማለት ነው እሷ ተስፋ ትሆንሃለች። በፍጹም ከፍቅርዬማ መራቅ የለብህም መሄድም የለብህም። በል ተመለስና ወደ ቤትህ ግባ አባቴ። የማንንም ምክር እንዳሰማ። ድራማ ከፈለጋችሁ ግን ስሩ፣ ፈታ በሉልኝ የኔ ምርጦች፣ ፈታ ምን አባቱ ሺህ ዓመት አይኖር ግን የእውነት ግን አትለያዩም እናንተ። ገና ሰርግ እንጠብቃለን። ከእናንተ ብዙ ነገር እንጠብቃለን። ከዚህ በፊት ብዙ ነገር አሳልፋችኋል አይደል እንዴ? ስለዚህ አሁንም ደግሞ ጥንክር ብላችሁ የሚመጣባችሁን ነገር በመመካከር በመነጋገር በቃ ቁጭ ብላችሁ አንድ ገበታ ላይ መፍታት አለባችሁ። እሷም ብላለች ከካሜራ ጀርባ ብዙ ነገር አውርተናል፣ እኔ እዚህ ጋ ማውራት ስለማልፈልግ እንጂ። ስለዚህ በፍጹም እንዲከፋህ አልፈልግም፣ አለሁልህ እኔ ብለዋለች። በቃ ደግሞ ምን አለች? ከገንዘብ በላይ እኮ ፍቅር ያሸንፋል። እናም ፉፉዬ የሚጸጽትህን ነገር አታድርግ ወንድም አለሜ፣ የእኔ ወንድም ማለት ነው። እና ወደ ሞቀ ቤትህ ግባ፣ ፍቅርዬንም አታስቀይሟት። ካላንተ ማን አላት? ከቤተሰብ ራቅ ብላችሁ ነው ያላችሁት።
ለአንተ ፍቅር ናት ያለች፣ ለፍቅር ደግሞ አንተ ነህ ያለሃት። እና እንደዚህ አይነት ነገር እርግጠኛ ነኝ ወይ prank ልታደርጋት ይሆናል ተመልካችንም እኛንም።